በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መልአከ አሜን ቀሲስ ዶክተር ሐዋዝ የማነ ብርሃን የደብራችን ዋና አስተዳዳሪ፣ የተከበራችሁ ምዕመናን ወምዕመናት፣ የሰንበት ቤት ወጣቶች፣ እናቶች፣ አባቶች፣ ሕፃናት ሁላችሁ በተወደደ በእግዚአብሔር ሰላም እንደምን አደራችሁ? እንደምን ዋላችሁ? እንደምን ዋላችሁ? እንደምን አደራችሁ? ተመስገን ስንለው ምስጋናን የሚጨምርልን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። በቤተ ክርስቲያናችን ግጻዌ፣ በቤተ ክርስቲያናችን ቋንቋ የዛሬው ቀን ተፈጸመ ጽጌ ተብሎ በዝማሬ የሰማችሁት ነው። ተመየጢ ሲሏማጤስ፣ ስደትሽን መከራሽን ትተሽ ወደ ሀገርሽ ተመለሺ የሚል ነው። እመቤታችን ስትመለስ እኛንም ይዛን አብራን ትመለስ። ልባችን በክህደት፣ በጥርጣሬ፣ በክፉ ሐሳብ ያለን ካለን አዎ የዘንድሮ ስደትሽ እኔንም ይዘሽኝ ተመለሺ በላት። ልባችን በሐሳብ፣ ልባችን በብዙ ቦታ የወደቀ ስላለ አምላካችን እግዚአብሔር እንግዲህ በአምስቱ ሳምንታት የነበሩን አገልግሎቶች በጣም ጠንካራ የነበሩ፣ እግዚአብሔርን የምናገኝበት፣ ከእግዚአብሔር ጋር የተገናኘንበት፣ ይሄኛው ደግሞ የመጨረሻው ጽጌ ወራት ስለሆነ ጽጌ ማለት ምን ማለት እንደሆነ ከሰሞኑ ስንማማር በአራተኛው ሳምንት ዛሬ አምስተኛው ላይ ደርሰናል። አምላካችን በነገር ጎብኝቶናል። ትምህርቱን እንሰማለን። የዕለቱን ትምህርት የሚያስተምሩ የደብራችን አስተዳዳሪ ክቡር መልአከ አሜን ቀሲስ ዶክተር ሐዋዝ የማነ ብርሃን ይሆናሉ። ለአባቶቻችን ለነቢያት ትንቢትን ለሐዋርያት ስብከትን ያደለ፣ ሁሌ የሚናገር፣ ማለዳ ማለዳ አዲስ የሆነ እግዚአብሔር ዕቃ አድርጎ እሳቸውን መጠቀሚያ አድርጎ እግዚአብሔር ይናገራል። እኛ ባሪያዎቹ እንሰማዋለን። አምላካችን እግዚአብሔር ከሁላችን ጋር ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። በድጋሚ እንደምን አደራችሁ? የአምላካችን ስሙ የተመሰገነ ይሁን። ልጄን ከግብፅ ጠራሁት በሉ እስቲ ሁላችሁ። እስቲ በድጋሚ ለሶስተኛ ጊዜ። አዎ፣ የማቴዎስ ወንጌል ምዕራፍ 2 ከቁጥር 13 እስከ 15 ላይ ያለው ቃል ነው። የቅድስት ድንግል ማርያምና የጌታችን ኢየሱስ ክርስቶስ ያው ስደት የምንነጋገርበት ነው ማለት ነው። ስደት ምንድን ነው? በመጀመሪያ ስደት ከርስት መነቀል ነው። በተለያየ ምክንያት ተወልዶ እትብት ከተቀበረበት ቦታ ወደ ሌላ ቦታ መሄድ ነው። ስደት በሁለት ይከፈላል። ስጋዊ መንፈሳዊ ስደትና ስጋዊ ስደት ተብሎ ይጠቀሳል ማለት ነው። ኢየሱስ ስዱድ ተስፋሆሙ ለስዱዳን ይላል። ኢየሱስ ክርስቶስ የተሰደደ የተሰደዱት ሁሉ ተስፋቸው ብሎ ይነግረናል ማለት ነው። ስሙ የተመሰገነ ይሁን። ጌታ በሕልም ለዮሴፍ ታይቶ ሄሮድስ ሕፃኑን ሊገድለው ይፈልገዋልና ተነሳ፣ ሕፃኑና እናቱን ይዘህ ወደ ግብፅ ሽሽ፣ እስከምነግርህም ድረስ በዚያ ተቀመጥ አለው። እርሱም ተነሳና ሕፃኑና እናቱን በሌሊት ያዘና ከጌታ ዘንድ በነቢይ ልጄን ከግብፅ ጠራሁት የተባለው እንዲፈጸም ወደ ግብፅ ሄደ። ሄሮድስም እስኪሞት ድረስ በዚያ ኖረ ይለናል የማቴዎስ ወንጌል ምዕራፍ 2 ቁጥር 13 እስከ 15 ማለት ነው። የሕፃኑን ነፍስ የሚፈልጉት ሞተዋልና ነው ያለው። የሕፃኑን ነፍስ የፈለጉት ምን ሆነዋል አለ? የሞተው አንድ ሄሮድስ ነው፣ ግን ሞተዋልና አለ። ይህ እንግዲህ በትርጓሜ ምን ማለት ነው? ሄሮድስ የተንኮል ጋን ስለነበረ እንግዲህ በብዙ ተጠርቷል ማለት ነው። የሕፃኑን ነፍስ የፈለጉት ሞተዋልና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስን ያገኘው መስሎት ያን ሁሉ 144,000 ሕፃናት ነው እንግዲህ እንዲጨፈጨፉ ያደረገው ማለት ነው። በቤተ ክርስቲያናት፣ በአንዳንድ አብያተ ክርስቲያናት፣ በገጠር አብያተ ክርስቲያናት እንደምታየው አሁን እዚህ ራሱ ወደፊት እናስደርጋለን እግዚአብሔር ከፈቀደ ማለት ነው። እነዚህ ሻኩራ ነገሮች አሉ አይደል? በቤተ ክርስቲያኑ ዙሪያ ሿ ሿ ሿ ሿ የሚሉ እንደዚህ የ144 ሕፃናት ደማቸው እንደ ውሃ የፈሰሰው የነዛ ሕፃናት መታሰቢያ ነው ማለት ነው። እና በረከታቸው ይደርብን። እንግዲህ ዛሬ ደግሞ ሕፃን ሆኖ አብሮ ስለተሰደደው ስለ ጌታችንና ስለ አምላካችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ስለ እርሷም ስለ እመቤታችን ፈጣሪ እንነጋገራለን ማለት ነው። ምክንያቱም ትንቢቱ የሚፈጸመው በእርሱ ስለሆነ ጭምር ማለት ነው። በእርሷም በእርሱ ስለሆነ ማለት ነው። እንግዲህ የጌታችን ልደት መወለዱን ያስደነግጠው ነበር። መወለዱን ሄሮድስን ያስደነግጠው ሕፃን የአይሁድ ንጉሥ ተወልዷል ተብሎ ነው ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የተነገረው ማለት ነው። እንግዲህ ሕፃን ሆኖ ንጉሥ የሆነ አለ የሆነ የለም አይደለም። በታሪክ ንጉሥ ሆኖ የተወለደ አለ እንዴ? ከኢየሱስ ክርስቶስ በቀር ንጉሥ ሆኖ የተወለደ የለም። ስለዚህ ሄሮድስ ደግሞ የአይሁድ ንጉሥ ነበረ። ይሄ እንግዲህ ልቡን አስደነግጠው ማለት ነው። እቺ ባቄላ ካደረች አትቆረጠምም ነገር ስለሆነ ቀደም ብለን መፍትሄ መውሰድ ያስፈልገናል ብሎ ነው አምላካችን መድኃኒታችን ኢየሱስ ክርስቶስን ያገኘ መስሎት ያው ስልቱን መንገዱን ያሳየው ዲያብሎስ ነው። ስልቱን መንገዱን ያሳየው ዲያብሎስ ነው። በምግብ በሌላ በሌሎች ነገሮች እንዳለ አካባቢውን ሁሉ ሰብስባቸው ከሰበሰባችኋቸው በኋላ በዚያ መሰረት እንግዲህ አንተ ሁሉን ነገር መፈጸም ትችላለህ ብሎት ነበር ማለት ነው። ከቃሉ ጋር ናችሁ ሁላችሁ። በስብከት ዘዴ ከቃሉ ጋር ናችሁ የምንባለው የሚረብሽ ስላለ ማለት ነው። ስለዚህ ቁጭ በሉ ባላችሁበት ቁጭ። አሁን ይሄ ትምህርት በመላው ዓለም የሚተላለፍ ስለሆነ ቁጭ በል እንደዚህ ያህል እንዲህ ያህል ማለት በእውነቱ በጣም አሳፋሪ ነው አይደል? ስለዚህ ባለንበት ቁጭ እንበል። ለቃሉ ክብር ከዚህ የበለጠ ማዕድ የለም አይደለም? ከቃል እግዚአብሔር የበለጠ ማዕድ የለም። እግዚአብሔር ልቦናችን ይሰብስብልን። እንግዲህ ሊገድለው የሚፈልገው ይሄንን ንጉሥ ነበር፣ ተቀናቃኝ የሚሆን ተቀናቃኝ ያለውን ማለት ነው። በዚያ መሰረት ነው አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ስደት የሄደው ማለት ነው። ልጄን ከግብፅ ጠራሁት ያለው እንዲፈጸም ማለት ነው። ይሄ እንግዲህ ያስደነግጠው ነበረ ማለት ነው። ልጅ የተባለ ልጄ ያለው አብ ነው፣ እግዚአብሔር አብ ነው። ልጁ እግዚአብሔር ወልድን ማለት ነው። አብ ልጁን ልጄ ይለዋል። ይሄ ግን እንደ ተፈጥሮ ስርዓት አይደለም። አባት ልጁን እንደ በእድሜ በጊዜ እንደሚቀድመው እንደዚያ አይደለም። ምን ይላል በቅዳሴ ማርያም ላይ? ወልድ ከአባቱ አያንስም። አብርሃም በፍጥረት ስርዓት ይስሐቅ እንደሚያዘው ይስሐቅም ያዕቆብ እንደሚያዘው እንዲህ አይደለም። መለኮት እንዲህ ያለው አባት በመሆን አብ ልጁን አያዘውም፣ ወልድም ልጅ በመሆን አይበልጥም፣ መንፈስ ቅዱስም ትክክል ነው ብሎ ይነግረናል ማለት ነው። ስለዚህ የአብ የወልድ የመንፈስ ቅዱስ የአብ ልጅነት እንደ ተፈጥሮ ስርዓት አብርሃም ይስሐቅን እንደሚበልጠው ይስሐቅም ያዕቆብ እንደሚበልጠው እንደዚያ አይደለም። ለዓይን ቅጽበት ታህል እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በመካከላቸው መበላለጥ የለም ማለት ነው እና የስሉስ ቅዱስ በረከታቸው በሁላችን ላይ ይሄዳል። አዎ ይህ አባታዊ ጥሪ ነው። አምላካችን ስለ መጸነሱ፣ ስለ መወለዱ፣ ስለ መሞቱ፣ ስለ ማረጉ፣ እንደገና ዳግም ስለ መምጣቱ፣ ስለ መሰደዱ ሁሉ በነቢያት የተፈጸመው ትንቢት ተነግሯል ማለት ነው። ይህ ልጄን ከግብፅ ጠራሁት የሚለው በትንቢተ ሆሴዕ ምዕራፍ 11 ቁጥር 2 ላይ የተጠቀሰ ነው ማለት ነው። አስቀድሞ በሆሴዕ ነው ልጄን ብሎ የጠራው። ከዚያ በኋላ በደብረ ታቦር የምወደው ለተዋህዶ የተመረጡት ልጄ ይሄ ነው ብሎ ያንን ተናግሯል። ሌላው ደግሞ በዮርዳኖስም እንደዚሁ ልጄ ብሏል። ልጄ ብሎ ልጄን ስሙት ብሎ አብ በደመና ሆኖ ወልድ በተለየ አካሉ መንፈስ ቅዱስ ደግሞ በርግብ አምሳል ሆኖ ተናግሯል። ይሄ አስቀድሞ በትንቢት የተነገረ ነው ማለት ነው። እንግዲህ በአእምሯችን ስንመለከት የ2 ዓመት ሕፃን ልጅ ሲሰደድ አብሮ መሰደዱ በጣም ልብ ይነካል። አይነካም? ልብ አይነካም? ልብ ይነካል አይደል? ጌታችን እኮ ተወልዶ ወደዚህ ዓለም በመምጣቱ ነው የተሰደደው ማለት ነው። ስለዚህ ለእኛ ያልሆነው ነገር ምን አለ? አምላካችን ለእኛ ያልሆነው ነገር ምን አለ? ከዙፋኑ ከዚያ ከኖረበት ከሚመሰገንበት 24 ሰዓት ያለማረፍ ያለማቋረጥ ከሚመሰገንበት ከእመቤታችን ከቅድስት ድንግል ማርያም ቢወለድ እኮ ነው። አልተመቸውም። በዚህ ምድር ላይ ማለት በበረት መወለዱ ነው የተመቸው? አልተመቸውም። መሰደዱ ነው የሚመቸው? አይደለም። በመስቀል ላይ ተሰቅሎ መሞቱ ነው የሚመቸው? አይደለም። ስለዚህ በእውነቱ እንግዲህ አሁን ባደጉት ሀገሮች እንኳን የተሰደደ ሰው መብቱ ተጠብቆለት ብዙ ነገር ተሟልቶለት የሚያስፈልገው ነገር ተመቻችቶለት ነው የሚኖረው ማለት ነው። ግን የኛ አምላክ እኛን ለማዳን ወደዚህ ዓለም በመጣበት በዚህ መሰረት ብዙ መከራ፣ ብዙ ችግር፣ ብዙ ፈተና ተቀብሏል ማለት ነው። ይህ ደግሞ ልብን የሚነካ ነው። እናታችን እመቤታችን ቅድስት ድንግል ማርያምን ብዙ መከራ ተቀብላለች። ግን በመጨረሻ ላይ ከስደት ተመልሷል። እግዚአብሔር የተመሰገነ ይሁን። ከስደት ተመልሶ ወደ ናዝሬት ግባና በዚያ እደግ፣ በዚያ በናዝሬት አድጓል ማለት ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ እኛንም ከስደት ይመልሰን፣ በእውነት ከስደት ይመልሰን። የሀገሩ ሕግ አይደለም የኛ ዋስትናችን። የኛ ዋስትናችን ማን ነው? እግዚአብሔር ነው። በሉ እግዚአብሔር ነው የኛ ዋስትናችን አይደለም። ከነዋሪዎቹ በላይ ሆነን የምንኖረው ማን ስላለ ነው? ማን ስለሚጠብቀን ነው? እግዚአብሔር ስለሚጠብቀን ነው። በመዝሙር 146 ቁጥር 9 ላይ የምንጽናናበትን ቃል እንሰማለን። እግዚአብሔር ስደተኞችን ይጠብቃል። በሉ እስቲ ሁላችሁ ከፍ ባለ ድምፅ።
እግዚአብሔር ስደተኞችን ይጠብቃል፣
ድሃ አደጎችና ባልቴቶችን ይቀበላል፣ የኃጢአተኞችን መንገድ ያጠፋል ይላል። እግዚአብሔር ስደተኞችን ይጠብቃል። እኛን የሚጠብቀን እግዚአብሔር ነው። አባታችን፣ ወገናችን፣ ዘመዳችን፣ ሌላ አክስታችን እዚህ ያለ የተደላደለ የሰፈራችን ልጅ የምናውቀው ስላለ አይደለም። ሁላችን ያለ ነው እግዚአብሔርን ተስፋ አድርገን የመጣ ነውና እሱ ይጠብቀናል ማለት ነው። እንግዲህ ወደ ሕይወታችን ስናመጣው ሕይወት መከራ፣ ችግር፣ ፈተና፣ እንግልት፣ ውጣ ውረድ፣ በአጠቃላይ በስደት ውስጥ እነዚህ ሁሉ ነገሮች ያጋጥማሉ። ግን የእግዚአብሔር ቃል ምንድን ነው የሚለን? በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 2 ላይ ቅዱስ ጳውሎስ ለመንፈስ ቅዱስ ልጆ በጊዜውም አለጊዜውም ጽና ነው የሚለውና በጊዜውም አለጊዜውም እንድንጸና አምላካችን ይፍቀድልን። አዎ፣ በሌላ ቦታ ደግሞ እንደዚሁ ቅዱስ ጳውሎስ ሮሜ ምዕራፍ 8 ቁጥር 35 ላይ ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነው ብሎ ይነግረናል ማለት ነው። እና ከክርስቶስ ፍቅር የሚለየን ነገር የለም አይደለም። አንዱ ዋጋ የምንቀበልበት ዋጋ የምናገኝበት ስደት ስለሆነ ነው ማለት ነው። በዚህ ዓለም ይሄ የእንግድነት ዘመን የእንግድነት ቦታችን ቋሚ ቦታችን አይደለም። እግዚአብሔር ዓይን ያላየው በሰው ልቦና ያልታሰበው አስቀድሞ ዓለም ሳይፈጠር አስቀድሞ ያዘጋጀልን መንግስት አለ። እዛ ነው አድራሻችን፣ እዛ ነው የሁላችንም መገናኛ ማለት ነው። ስለዚህ ሁላችንም መጻተኞች መሆናችንን አውቀን ንስሐ ገብተን ከተሰደድንበት የኃጢአት ዓለም ተመልሰን ቅዱስ ሥጋውን ክቡር ደሙን ተቀብለን የእግዚአብሔር መንግስት እንድንወርስ የእግዚአብሔር ቸርነት የእመቤታችን አማላጅነት የቅዱሳን በረከት በሁላችን ላይ ይደር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።